በፍላጎትና አቅርቦት ገበያ መር የሆነ የውጭ ምንዛሬ ገበያ ወይም ደግሞ floating exchange rate policy ባለበት ሀገር ስንሰራ እንደ አስመጭና ላኪ መጠንቀቅ ያለብን አንድ ወሳኝ ነጥብ ልንገራችሁ። ሰላም ጤና ይስጥልን። ይህ ሰበዝ የማማከርና የስልጠና ማዕከል ነው። በአሁኑ ሰዓት ላይ በ import export ስልጠና እየሰጠን ሁለተኛ ዙር ላይ ደርሰናል። ለቀጣይ ሶስተኛ ዙር ምዝገባ ጀምረናል። ለዛ መመዝገብ የምትፈልጉ በቴሌግራም ቻናላችን ብታገኙን ትችላላችሁ። እንደሚታወቀው መንግስት በትናንትናው ዕለት በሰጠው መግለጫ ቀድሞ ሲሰራበት ከነበረው በማዕከላዊ መንግስት ወይም ደግሞ በብሔራዊ ባንክ ሲወሰን ከነበረው የውጭ ምንዛሬ ተመን በገበያ መር ወይም ደግሞ በፍላጎትና አቅርቦት ላይ እንዲወሰን መለወጡን አሳውቋል። በዛሬው ዕለትም ብሔራዊ ባንክ ይህን ተከትሎ መከተል ስላለብን መሰረታዊ የውጭ ምንዛሬ ወይም ደግሞ foreign exchange መመሪያ regulation አውጥቷል። እሱም መመሪያ ከፈለጋችሁ በቴሌግራም ቻናላችን ላይ ስላለ ቤተሰብ በመሆን ማግኘት ትችላላችሁ። ስለዚህ እንደ አስመጪና ላኪ በ floating exchange rate ወይም ደግሞ በፍላጎትና አቅርቦት ላይ በተመሰረተ ገበያ መር የውጭ ምንዛሬ ስርዓት ውስጥ ስንሰራ ምን መጠንቀቅ አለብን ከሚሉት አንዱና ዋናው የመጀመሪያው ከደንበኛችን ጋር በምንዋዋልበት ጊዜ የምንሰጠው ዋጋ ወይም ደግሞ የምንቀበለው ዋጋ ላይ ከፍተኛ ጥንቃቄ ማድረግ ይጠበቅብናል። ምክንያቱም እስከዛሬ ስንሰራ እንደምናውቀው fixed የሆነ exchange rate ወይም ደግሞ በመንግስት የተወሰነ exchange rate ስለሆነ በከፍተኛ ሁኔታ ለውጥ የማሳየት እድል ብዙም አልነበረውም። ስለዚህ እኛ መቼም ብንዋዋል ምናልባት በወራት ውስጥ ካልሆነ ብዙም ለውጥ ስለሌለው በትርፋችን ላይ ወይም ደግሞ በምንከፍለው ክፍያ ላይ ያን ያህል የጎላ ለውጥ አያመጣም ነበር። አሁን ግን ገበያ መር በመሆኑ ዛሬ ላይ የምናውቀው የውጭ ገበያ ወይም ደግሞ የምንዛሬ መጠን ነገና ከነገ ወዲያ ከፍተኛ የሆነ ለውጥ ሊያሳይ ይችላል። በቀናት በወራት አይደለም፣ በሰዓታት ውስጥ ከፍተኛ የሆነ ለውጥና መለዋወጦችን ወይም ደግሞ አለመረጋጋትን ሊያሳይ ይችላል። ስለዚህ እኛ እንደ ላኪ ስንሆን ለደንበኛችን quotation ስንሰጥ ወይም ደግሞ ዋጋ ስንሰጥ እና ፕሮፎርማ ስንሰጥ እንዲሁም እንዳስመጪ ሆነን ደግሞ ከደንበኛችን ጋር በኮንትራት ስንፈራረም ወይም ደግሞ በዋጋ ላይ ስንስማማ ከፍተኛ የሆነ ጥንቃቄ ማድረግ ይኖርብናል። ይህም ዛሬ ላይ ውል ስንዋዋል ወይም ደግሞ ኮንትራት ስንፈራረም የሚኖረው የውጭ ምንዛሬ ዋጋና actually እቃውን ወደ ውጭ ስንልክ ወይም ደግሞ ከውጭ ስናስመጣ እና ክፍያ settle ሲደረግልን ወይም ደግሞ ክፍያ settle ስናደርግ የሚኖረው የምንዛሬ ዋጋ እጅግ የተለያየ ሊሆን ይችላል። ስለዚህ እኛ ዋጋ ከመስጠታችን ወይም ደግሞ ዋጋ ከመቀበላችንና ከመስማማታችን በፊት የውጭ ምንዛሬው ምን ሊሆን ይችላል፣ ወደፊት ምን አይነት ለውጥ ሊያመጣ ይችላል፣ trend ኡ ምን ይመስላል የሚለውን ነገር ባለሙያ አማክረን መተንበይና በዛ ላይ ተመስርተን መስማማት ይኖርብናል።